ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንደምን ሰንብታችኋል? ሳምንታዊው የአርትስ ስፖርት ፕሮግራማችንን ይዘን ቀርበናል። ዛሬ ዕለተ እሁድ ሐምሌ 21 ቀን 2016 ዓ.ም ላይ የተለያዩ ጉዳዮችን እንደተለመደው ይዘንላችሁ የምንቀርብ ይሆናል። ይህንን ፕሮግራም ዓለም ሰገድ ህትመትና ማስታወቂያ ከአርትስ ቴሌቪዥን ጋር በጋራ በመተባበር የሚያቀርቡት ይሆናል። ይህ ፕሮግራም በጥራትና ልኩን ጠብቆ ወደ እናንተ እንዲቀርብ ስፖንሰር በመሆን የተባበረን ሁሉ ስፖርትን ከልብ እናመሰግናለን። ሁሉ ስፖርት ሁሌም የፕሮግራማችን አጋር ስለሆነ ምስጋናችን ከፍ ያለ ነው። ዋናው ስፖርት እጅግ ዘመናዊ ትጥቆችን ለእናንተ በሀገር ውስጥ እንዲሁም ደግሞ በዓለም አቀፍ ደረጃ በቅርቡም በሰሜን አሜሪካ በተደረገ ውድድር ላይ ድንቅ በሆነ መልኩ አቅርቦላችኋል። ዋናው ስፖርትም ዘወትር በየፕሮግራማችን እንዲህ ዝንጥ አድርጎ ያቀርብልናል። ከልብ እናመሰግናለን። ክቡራትና ክቡራን ተመልካቾቻችን፣ ዛሬም ለውይይት ይዘን የቀረብነው አንድ ርዕሰ ጉዳይ አለ። የተጫዋቾች ዝውውርና የክለቦች ክፍያ አስተዳደር መመሪያ ምን መልክ አለው? ሰሞኑን የተሰጠው መግለጫስ ምን ምን ጉዳዮችን የያዘ ነው? ለእግር ኳሳችንስ ምን ያመጣል? በሚለው ላይ ውይይት የምናደርግ ይሆናል። ዛሬ ስቱዲዮ እንግዳ ጋብዘንላችኋል። እንዲሁም ደግሞ የፕሮግራሙ ዋና አዘጋጅ በጋሻው አየለም ይገኛል።
ሁሉ ስፖርት betting እናንተን እያዝናና 5 የስኬት ዓመታትን አሳልፎ እነሆ እዚህ ደርሷል። ፍጹም ኢትዮጵያዊ የሆነ ድርጅታችን ለአጠቃቀም ምቹ በሆነው ድረገጻችን ሁሉንም አይነት ስፖርታዊ ጨዋታዎችን ማለትም ቅርጫት ኳስ፣ ቤዝቦል፣ ቴኒስና እግር ኳስ እንዲሁም አዲስ በጀመርነው የ virtual ጨዋታዎችን ጨምሮ ትላልቅ odd ኦችን፣ ምርጥ ምርጥ ጉርሻዎችና ሰፋ ያለ የማሸነፍ እድልን ይዞ እስከ 300 ሺህ ብር ድረስ ኑ እንሸልመው ይላል። ከሁሉ ስፖርት ጋር የደገፉ ይወራረዱ፣ ያሸንፉ።
ማርቆስ ኤልያስ፣ ስቱዲዮችን እንኳን በደህና
እንኳን ደህና ቆያችሁ።
በጋሻው እንዴት ሰነበትክ?
በጣም ደስ ብሎኛል። ማርክ ከኛ ጋር አብሮን ሊሰራ ስንጠይቀው ያለምንም ማቅማማት ፈቃደኛ በመሆኑ፣ ይህንን ባለብዙ ታሪክ ጋዜጠኛ አብሮን ስለሚሰራ በጣም ነው ደስ ያለኝ። ይህንን ነገር ለዋናው ስፖርት ባለቤት ለአቶ ሀብቴ ስነግረው እንዴ ማርክን የሚመጥን ቲሸርት ነው የምናዘጋጀው ብሎ ያው እችን የመሰለች ቲሸርት ማርክ እንኳን ደህና መጣ በማለት።
ክቡራትና ክቡራን ተመልካቾቻችን፣ ጋዜጠኛ ማርቆስ ኤልያስ በቀደሙት ጊዜያት በህትመት ውጤት በተለያዩ ጋዜጦች ላይ እንዲሁም ደግሞ የሬዲዮ ፕሮግራሞችን በማዘጋጀት ትልቅ አሻራን ማሳረፍ ችሏል። የኢትዮጵያ ስፖርት ታሪክን ትላንትን ከትላንት ወዲያን ልክ እንደ ዛሬ እንዳሁን በማድረግ በታሪክ ሰንዶ መናገር እንዲሁም ደግሞ በተጠየቀ ጊዜ ወዲያው በመናገር የሚታወቅ ድንቅ ባለሙያችን ነው። በሱፐር ስፖርት ላይም ከኔ ጋር የስራ አጋር በመሆን አብረን እየሰራ እንገኛለን። የኢትዮጵያ ፕሪሚየር ሊግና የአውሮፓ እግር ኳስ ጨዋታዎችን በ lead commentator ነት የሚሰራ የሙያ ባልደረባችን ነው። ማርክ፣ በድጋሚ እዚህ ስለተገኘ ከልብ አመሰግናለሁ።
እኔም ስለጋበዛችሁኝ አመሰግናለሁ።
እኔ አንተ ግን ማርክ ደቂቃዋን ሰዓቷን cross ያደረገው ልጅ በ1989 እንትና እንደዚህ minus ያደረገውን ኳስ ከካታንጋ በኩል ማን እንደሆነ ታውቃለህ? እንትና እንትና ነው ብሎ ይነግራል። ልጁ cross ያደረገው እኮ ልጅ አያውቀውም፣ ረስቶታል። እውነት እና እንደዚህ አይነት የማስታወስ ችሎታ ያለው ከስንት አንድ ነው የምታገኘው ጋዜጠኛ ነን። እኛም እድለኛ ነን።
በቃ ፕሮግራሙ ሲያልቅ የፎቶ ፕሮግራም አዘጋጅላል።
አለን። እሱማ ሁሌ አለ።
ክቡራትና ክቡራን ተመልካቾቻችን፣ ዛሬም እንደተለመደው የተለያዩ ጉዳዮች እናነሳለን። ሰሞኑን መነጋገሪያ የነበረው የኢትዮጵያ እግር ኳስ ጉዳይና ትልቁ አጀንዳ የተጫዋቾች የክፍያ ስርዓት ደሞዝን በመወሰን እንዲሁም ደግሞ በአጠቃላይ የተጫዋቾች ዝውውርና ክፍያ አስተዳደር መመሪያውን ማጽደቅና ቆርጠናል፣ አተገባበሩ ልክ እንዲሆን እንሰራለን ሲሉ የኢትዮጵያ እግር ኳስ ፌዴሬሽንና የፕሪሚየር ሊግ ክለቦች አክሲዮን ማህበር በጋራ መግለጫ ሰጥቷል። ይህ መግለጫና ይህ መመሪያ መጽደቁ በኢትዮጵያ እግር ኳስ ላይ እነኚህን ጥያቄዎች እንድናነሳ ያደርገናል። የኢትዮጵያ እግር ኳስ በአዲሱ መመሪያ ትንሣኤ ይኖረዋል ወይስ? ይህን የምንልበት የራሳችን ምክንያት ስላለን ነው። ክለቦች ተማምነው የገቡትን ቃልና ያረቀቁትን ሕግ ያከብራሉ ወይስ? እንዲሁም ደግሞ አንድም ተጫዋች በገንዘብና ደሞዝ ጉዳይ የማያማርርበት ዘመን በሚቀጥለው የውድድር ዘመን ጀምሮ ይመጣልናል ወይስ? ሶስት ወይሶች ያሉበት ወይሶች የበዙበት ጉዳይ ነው የምናነሳው። ማርክ፣ እንግዳ ከመሆን ጋር ተይዞ እድሉን ላስቀድምና እንዲህ አይነት የ salary cap ወጥተዋል፣ እሱን ተግባራዊ ለማድረግ መመሪያ ወጥተዋል እና ይሄ የመጣበት ትልቁ ጉዳይ ደግሞ ክለቦቻችን ደረጃውን የጠበቀ ዓለሙ በሚሄድበት መንገድ ራሳቸውን ማስቀመጥ አለመቻላቸው ይመስለኛል። ምን ታዘብክ? ከሱ እንነሳ።
እንግዲህ ከተጫዋቾች የዝውውር ጉዳይ ጋር በተገናኘ ለረዥም ጊዜ ብዙ ነገሮች ሲባሉ ነበር እና የኢትዮጵያ ፕሪሚየር ሊግ ሲጀመር ለአንድ ተጫዋች ይወጣ የነበረው የዝውውር ሂሳብ ከፍተኛው ምናልባትም የመጀመሪያው ይመስለኛል 10,000 ብር ነበር ሰይፈ ውብሸት ብሮም እንደውም ከኤልፓ ወደ ቅዱስ ጊዮርጊስ ሲያመራ የኤልፓ ሰዎች የቤታቸውን መብራት እስከ መቁረጥ የደረሱበት ጊዜ ነበር፣ ልጁ ኮንትራት ስለነበረው። እና እንዲህ እንዲህ እያለ 10,000 ብር፣ 25,000፣ ከዛ 40፣ 80፣ ከዛ 2001 ለ2002 የሙሉጌታ ምህረት 110,000 ብር እያለ 400 ሺህ፣ 500፣ 700፣ 800 ሺህ እያለ የዛሬ 10 ዓመት አይናለም ሀይደ 1.1 ሚሊዮን ብር የገባበት ጊዜ ነበር። የ2 ዓመት ክፍያ ማለት ነው። እንግዲህ ከደደቢት ወደ ዳሽን ያመራ፣ ደደቢት ሻምፒዮን የአፍሪካ ዋንጫ የገባንበት ጊዜ በቀጣዩ ዓመት ማለት ነው።
ወደ ደደቢት መጣበት። ዳሽን።
ዳሽን ወደ ፕሪሚየር ሊግ ወላይታ ዲቻ ጋር እንዳደገና ብዙ ነገር ሲባል ነበር። እንግዲህ ወደ ወራዊ ስታሰላው ከ45 እስከ 50 ሺህ ብር ነበረ ያ ክፍያ። ዛሬ ወደ 10 እጥፍ ከዛም በላይ ሄዷል እና ስትመለከተው እያደገ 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 አሳሳቢ ደረጃ ላይ ደርሷል። እንግዲህ ዲኤስቲቪ ወደ ኢትዮጵያ ከመጣ በኋላ ከ2013 ጀምሮ ስታየው በተመሳሳይ መልኩ እያደገ ነው እና በእያንዳንዱ ዓመት የክለቦች ባስ፣ አሰልጣኞች፣ የሆቴል ዕዳ ክለቡ ባለመክፈሉ ምክንያት እያዙ ነበር እና ነገሩ በጣም አሳሳቢ ነው። ምንም ጥያቄ የለውም። ይሄ መመሪያ መውጣቱ በግሌ የምደግፈው ነው። ምክንያቱም አንድ ላይ ተያይዘን ነው እግር ኳሱ አደጋ ውስጥ እንዲገባ የሚያደርግ አካሄድ ነው ይመስለኝ። ምክንያቱም በአብዛኛው በመንግስት የሚተዳደሩ ክለቦች ናቸው። መንግስት ድጋፍ ሰጥቶ ነው እግር ኳሱ የሚከናወነው። እንደ ውጭው ዓለም በራሳቸው ይሄ ነግደው ገቢ አስገኝተው ከዛ ላይ የሚከፍሉ ክለቦች የሉንም። ይሄ ምንም ጥያቄ የሚነሳበት ጉዳይ አይደለም እና በየጊዜው እየሄደ እንዲህ መምጣቱ ትንሽ አስቸጋሪ ነው። ክለቦችም አደገኛ ሁኔታ ውስጥ ነው። እንግዲህ በተጠናቀቀው ውድድር ዘመን ብዙ ብዙ ነገሮችን ሰምተናል። አንዳንድ ክለቦች ለምሳሌ ሀምበሪቾ ዱራሜ ከባህር ዳር ከነማ ጋር ባደረገው ጨዋታ ተጫዋቾቹ ሳያሟሙቁ ነው የገቡት። ሻሸመኔ ከነማ ከአዳማ ከነማ ጋር ባደረገው ጨዋታ ዘማርያም ወልደ ጊዮርጊስ አሰልጣኙ መልካቸውን አይቼ ነው ቋሚ 11 የመረጥኩት እስከ ማለት ደርሷል። ምክንያቱም ከቤታቸው ተጠራርቶ ነበር ሲመጡ የነበረው እና እንዲህ የምትሄድ ከሆነ እስካሁን በነበረው ደሞዝ ወይም ክፍያ በዚህ አይነት እንደዚህ አይነት ነገር ከተመለከትን like ባሱ ተያዘ፣ አሰልጣኝና ቡድን መሪ ተያዘ ምናምን የሚሉ ዜናዎችን፣ ከእንደገና ለተጫዋቾች ደሞዝ መክፈል አቅቶት ተጫዋቾች አድማ መጥተው training አቁመው በቂ ልምምድ አልሰራንም የሚሉ ፌዴሬሽን ላይ ተደጋጋሚ ክሶች፣ የ4 ወር የ5 ወር ደሞዝ አልተከፈለም እየተባለ ብዙ ነገሮች ይነገሩ ነበር እና በዚሁ የሚቀጥል ከሆነ ምናልባት season ኡ አጋማሽ ላይ ውድድሩም ሊቆም ይችላል። ምክንያቱም የሚወዳደሩት ክለቦች ናቸው። ክለቦች ደግሞ የሚወዳደሩት በተጫዋቾቻቸው ነው። ለተጫዋቾች ደሞዝ ካልከፈልክ ቤተሰብ አለው ተጫዋቹም እና ትልቁን ምስል መመልከት የሚያስፈልግ ይመስለኛል። አለበለዚያ ነገሮች አደጋ ውስጥ እንዳሉ ምንም ጥያቄ የለውም። ግን ምንድን ነው፣ አሁን ሰሞኑን የወጣው መመሪያ አለ። ትንሽ ቀደም ቢል የተጣደፈ ይመስለኛል በግሌ። ለምሳሌ የዛሬ ዓመት ከአንድ ዓመት በፊት እንዲህ አይነት ማስጠንቀቂያ ቅድመ ዝግጅት ቢደረግ ጥሩ ነበር። አሁንም አልረፈደም፣ ግን ቀደም ቢል ጥሩ ነበር ብዬ አስባለሁ።
በጣም ጥሩ ማርክ። ክቡራትና ክቡራን ተመልካቾቻችን፣ በዚህ ፕሮግራም ላይ ከ15 ወይም ከ15 ያነሱ ፕሮግራሞች ከዚህ ዙሪያ ጋር አያይዘን ሰርተናል። ባለፉት 4 ዓመታት በአርት ስፖርት ፕሮግራማችን ላይ እነኝህን ጉዳዮች አንስተን ነበር። የተጫዋቾች ደሞዝ አለመከፈል፣ የሊጉን ደረጃ ያልመጠነ የክፍያ ስርዓት፣ ሕግን ያልተከተለ አካሄድ፣ ክለቦች የክለብ አደረጃጀቶቻቸውን ስንመለከት ተገቢ ባልሆነ መንገድ እየሰሩ እንደሆነ አንስተን ነበረ። በጋሻው እንደምታውቀው ባለፈው በሳምንቱ አጋማሽም የሊግ ካምፓኒው ሰብሳቢ መቶ አለቃ ፈቃደ ማሞና ከኢትዮጵያ እግር ኳስ ፌዴሬሽን የስራ አስፈጻሚው አባል አቶ ባህሩ ጥላሁን፣ የሊግ ካምፓኒው ስራ አስኪያጅ አቶ ሰይፈን በነበሩበት አንድ ነገር ተነስቶ ነበርና ይህ ነገር የወጣው መመሪያ ተግባራዊ ይደረጋል። ሕጉን ሽረው የተገኙ ክለቦችና ሕጉን ሽረው የተገኙ የክለብ ኃላፊዎች ከነጥብ ቅነሳ እስከ ከውድድር መባረር ደርሷል። በኢትዮጵያ እግር ኳስ ላይ ሕግ የማውጣት ችግር የለብንም። ትልቁ ችግር ሕጉን የማስተገበርና ውጤታማ ማድረግ ነው። ሆደ ሰፊ የሚሉት አንድ ቃል አለ። ሁሌም የኢትዮጵያ እግር ኳስ ላይ ፌዴሬሽኑ ሆደ ሰፊ በመሆን ለማረም ጥረት ያደርጋል። በዚህ ሆደ ሰፊነት ውስጥ ግን የሚጣሱ ሕጎች ይበዛሉ የሚል ሀሳብ ተነስቷል። መቶ አለቃ ፈቃደ ካነሱት ጉዳይ በዛ መግለጫ ላይ አንድ በጣም ቀልቤን የሳበው ጉዳይ አለ። አንዳንድ ክለቦች ለጉብኝት በሄድንበት ጊዜ አይደለም ለፕሪሚየር ሊግ ተሳታፊነት ለሰፈር ቡድንነት የማይመጥን አደረጃጀት አላቸው ብሏል።
ግን እነኛ ቡድኖችን ስትሰማ በአመት ውስጥ ለተጫዋቾች ዝውውር ከ150 ሚሊዮን እስከ 200 ሚሊዮን እስከ 300 ሚሊዮን ከመንግስት በጀት direct የሚደጎሙ ክለቦች ናቸውና ይህ አይነቱ አሰራር ለእነሱ አይሆንም ወይ? እንዲሁም ደግሞ ሰሞኑን የኢትዮጵያ እግር ኳስ ፌዴሬሽን የጀመረው አንድ አሰራር አለ። ተጫዋቾች በምን ያህል ገንዘብ ለስንት ዓመት እንደፈረሙ ይፋ ማድረግ ጀምሯል። ያ ከተሰማ በኋላ አንዳንድ በስፖርት ሚዲያ ላይ በርከት ያለ ስራ በመስራት ለረጅም ጊዜ በመስራት የሚታወቁ የሙያ አጋሮቻችንም አንዳንድ መረጃ አውጥተዋል። እዛ ላይ የሚገለጸውና እውነተኛው ነገር አንድ አይደለም የሚል አለ እና sabotage የሚሆኑ አሰራሮችንስ በምን መልኩ ሊይዝ ይችላል? ሚዲያዎች አጋልጡ ብለዋል መቶ አለቃ ፈቃደ ማሞ። በዚህ በኩል የአቅማችንን ለመስራት ጥረት እናደርጋለን። ግን ደግሞ ሕጉ እንዲተገበርስ የኢትዮጵያ እግር ኳስ ተሳታፊ ክለቦች በእርግጥ ያለፈ ስህተትን እንዳሁን መውቀሻ ላታደርግ ትችላለህ። ከዚህ ቀደም ማርክ እንደምታስታውሰው 50 ሺህ ብር የደሞዝ ጣሪያ ይሁን ተብሎ ሁሉም ክለብ ተስማምቶ ከዛ በኋላ የዝውውር መስኮቱ ሲመጣ ግን ያፈረሱበት አካሄድ አለ ራሳቸውና እንዴት ተግባራዊ ሊሆን ይችላል የሚለው ማንሳት ነው። በጋሻው ወደ አንተ ልምጣና እንደዚህ አይነት ህጎች ለኢትዮጵያ እግር ኳስ ይጠቅማሉ፣ ለአስተዳደር ይጠቅማሉ ወይስ ደግሞ ተግባራዊነታቸው ምን ድረስ ይቆያል ብለህ ታስባለህ?
ለኢትዮጵያ እግር ኳስ ጥርጥር የለውም ይጠቅማሉ። የሚጎዳቸው አንዳንድ የግል ፍላጎታቸውን ለማሳካት አሁን 150 ሚሊዮን አንድ ክለብ ይበጅታል፣ 100 ሚሊዮን ይበጅታል። ያ ብር የት እንደገባ ሳይታወቅ 3 ወርና 6 ወር ላይ ደሞዝ መክፈያ የለም ይባላል። ስለዚህ ይሄ ህግ ክለቦችን ቆንጠጥ አድርጎ ይይዛል። ተጫዋቹም ደሞዙን አያጣም፣ የሚፈልገውን ነገር በጊዜ ያገኛል። ይህንን አጨብጭበው ተቀብለው እንደገና በውስጥ መስመር በሌላ መንገድ አንተን ሲያስፈርም በዚህ ብር ይልና ይዞ ይገባል። ነገ በዚህ ብር ደግሞ ሌላ ብር ትጠይቃለህ። ፌዴሬሽኑ ግን የሚያውቀው ማርክን የተስማማው በ480 ሺህ ብር ነው። እኛ 700 እንሰጣለን ብለነዋል ለማርክ። ግን ፌዴሬሽኑ የሚያውቀው ከፌዴሬሽኑ ጋር የሚከራከረው ይኸው 480 ነው ሰጥቻለሁ ነው የሚለው ክለቡ። 7 የተባለው ነገር ይታጠፋል እና በዚህም በዚህም ጉዳይ ላይ ተብሎ ሰኞ ዋቢ ሸበሌ ሆቴል የተጫዋቾች ማህበር ጠቅላላ ጉባኤ ተጫዋቾችን ጠርቷል። ሁሉም ተጫዋቾች እንዲገኙ ተጫዋች ባመነበት ነገር ነው ፈርሞ ማስገባት ያለበት። ነገ የማያከራክር ነገር ንጹህ ሆነህ ትሄዳለህ። ማርክ የተስማማው ይሄ ነው አይደለም፣ በዚህ በኩል እንዲህ የለም። አሁን እንደዚህ ይሏል፣ እንደገና መሬት ደግሞ በዚህ በኩል እንሰጣለን ይለዋል። ለምን እዚሁ ጋር ተጨፋጭፈ league company ውን አሳምነ መውጣት መቻል አለብህ። No 57 አይደለም 100 ይሁን 10 ይሁን ብለህ ተስማምተ ነው። ከዛ በኋላ ታጥፈክ መሬት እሰጣለሁ። እንደዛ ከምን ብዙ ታዳጊዎችን እኔ እናደዳለሁ፣ ወጣቶችን ነገ 5 ዓመት 7 ዓመት ብታስፈርመው ገንዘብ የሚሆንክን ልጅ ለምን አትይዝም? ለምን አትሸጠውም? እኔ እኮ ማርክን ጎትኩቼ 5 ዓመት ባስፈርመው ነገ መቻል፣ ጊዮርጊስ፣ ባህር ዳር የተለያዩ ክለቦች ይህ ልጅ ሊፈልጉት ይችላሉ። አይደለም እዚህ ከሀገር ውጭ ይፈለጋል። ነገ ከሀገር ውጭ ሲፈለግ ልክ እንደ አቡበከር ክለቡ አይጠቀም ይጠቀማል። ግን አጭር ኮንትራት የማሊያውን ፍቅር ሳያጣጥሙ የሚሄዱበት መንገድ አያስደስተኝም። አንድ ይመስለኛል እድሜያቸውም ነው ትክክለኛ እድሜ። አሁን በፊት B ቡድን ምናምን ስትጫወት እድሜ ምናምን የውሸት ነው። እድሜው ስታጣራ ስትመጣ አሁን እኛ ሊግ ላይ ከ25 ዓመት በታች አታገኝ። በአብዛኛው ልጆች ከ25 በታች አታገኛቸውም።
ቀረብ ብለህ ስታናግራቸው እድሜ ስንት ነው ስትል የፓስፖርቱን ነው ወይስ እውነተኛውን ይላል። ጓደኛ ካረካቸውና
እውነት እኮ ነው። ስለዚህ ክለቦች ወጣቶች ላይ ተስፋ ቡድናቸው ላይ የበለጠ እንዲሰሩና 57 ሚሊዮን የሚበጀትላቸውን ብር ታዳጊዎች ላይ ትኩረት ቢያደርጉ ጥሩ ጥሩ ልጆች አፍርተው እንደነ አያክስ ለገበያ እንደነ ዶርትመንድ መሸጥ ትችላለህ። ለምንድን ነው የምንገደበው? ለምን ብዙ 5 ዓመት 10 ዓመት በደንብ ማስፈረም፣ ልጁ ላይ እምነት እንዲኖረን ታዳጊዎች ላይ ትኩረት ማድረግ እሱንም መስራት መቻል አለባቸው። የወጣው ሕግ ክለቦቻችን ብትንትን የሚለውን ሀሳብ ባሱ ተያዘ፣ ምክትል አሰልጣኙ ተያዘ፣ አትወጡም ተባለ። ተጫዋቹስ እንዴት ነው የሚጫወተው? ጭንቅላቱ እንዴት ነው የሚሆንለት? ሜዳ ገብቶ ህዝብን ሊያዝናና እሱም ክለቡንም ሊያስደስት ነው። እንዴት ነው የሚደሰተው? እዛ ዕቃ የተወሰደ ዕቃ የተያዘ እያለ እየተጨነቀ። ስለዚህ ይህ ህግ በደንብ በደንብ መተግበር አለበት። ህጉ ካልተከበረ ዋጋ የለውም። እሳቸው እንዳሉት ህጉ ይከበራል። ህጉ የማይከበር ከሆነ ሊጉ ይፈርሳል ነው ያሉት። በቃ።
ክቡራትና ክቡራን ተመልካቾቻችን፣ የኢትዮጵያ እግር ኳስ እንደምትመለከቱት በ1990 አሁን ያለውን የሊግ ቅርጽ ይዞ መደረግ ከጀመረ ጀምሮ የተጫዋቾች የክፍያ ጣሪያ ከፍ እያለ ገንዘቡም ሺዎችን ተሻግሮ መቶ ሺዎች፣ መቶ ሺዎችን ተሻግሮ ሚሊዮን፣ ሚሊዮንን ተሻግሮ ሚሊዮኖች እየሆነ ይገኛል። የእግር ኳሳችን እድገትስ በዛ ደረጃ ላይ ይገኛል? የትኛው ክለባችን በአፍሪካ ኮንፌዴሬሽን ዋንጫ፣ በአፍሪካ ሻምፒየንስ ሊግ ትልቅ ደረጃ ደርሶ ያውቃል? እንደገና ደግሞ በተጫዋቾች ዝውውር ውስጥ character main character ሆነው እየሰሩ ያሉ ሰዎች ተገቢውን መንገድ እየተከተሉ ነው ወይ? ተጫዋቾች 4 ሚሊዮን፣ 10 ሚሊዮን፣ 9 ሚሊዮን ፈረሙ ይባላል። በእርግጥ ያ ሁሉ ገንዘብ እጃቸው ይገባል፣ እነሱ ይጠቀሙታል ወይ? እነኚህ ሁሉ ጥያቄዎች አሉ። ማርክ፣ ወደ አንተ ልምጣና ረጅም ጊዜያት ኳስ ተመልክታል። ከረጅሙ ጊዜያት ደግሞ በርከት ያሉት ጊዜያትንም አብረን እናይ ነበር አዲስ አበባ ስቴዲየም። እና እግር ኳሳችንና ገንዘቡ ተመጣጣኝ ነው እድገቱ? በአፍሪካ ላይ ተጽዕኖ ይፈጥራል እግር ኳሳችን?
በግልጽ የሚታይ ነው እንግዲህ መለኪያው ክለቦቻችን በአፍሪካ ሻምፒየንስ ሊግ እና ኮንፌዴሬሽን ካፕ፣ ከዛ ውጭ ብሔራዊ ቡድኖቻችን በተለያየ ጾታ በተለያየ የእድሜ እርከን እንደዚሁም ዋናው ብሔራዊ ቡድን ያስመዘገቡት ውጤት ምን ይመስላሉ ብለህ ስትመለከት ያው በግልጽ የሚታይ ስለሆነ የሚያከራክር ነገር አይደለም። ግን ገንዘብ ስላለ ብቻ ስኬታማ ትሆናለህ ማለት አይደለም። ብዙ ብዙ ነገሮችን ማስተካከል አለብን። በቀላሉ በጣም የሚያስቀኝ ነገር የብሔራዊ ቡድኑ የ coaching staff አደረጃጀትና የክለቦቻችንን ስትመለከት አንድ አይነት አይደለም እና ያ የተሟላ አደረጃጀት ሊኖረው ይገባል። ከዋናው አሰልጣኝ ጀምረህ እስከ ስነ ምግብ ባለሙያ፣ physiotherapy፣ fitness coach፣ video analysis የሚሰራ ምንድነው ተጫዋቾች የሚመለምል እንደዚህ የተደራጀ ነገር መኖር አለበት። እና አንዳንድ ጊዜ ለሁለት ተጫዋቾች የሚወጣውን ወጪ ለተሟላ coaching staff ወደዛ መቀየር ትችላለህ። ለሁለት ተጫዋቾች የምታወጣውን ወጪ። እና አካሄዱ እንደዛ አይደለም። ሁኔታውን ስትመለከት አሰራራችን ተመሳሳይ ነው። አምና ለውድቀት የዳረገንን መንገድ ነው ለቀጣዩ ዓመት ማሻገር የምንመለከተው። ከውጭ የምንኮርጀው ነገር የለም። ያ ትንሽ የጎዳን ይመስለኛል። ትንሽ ቅዱስ ጊዮርጊስ እንግዲህ 1995 የሊጉን ዋንጫ back to back ካነሳ በኋላ አሰልጣኝ ስዩም ከበደን አሰናብቶ ከዚህ በኋላ በሴካፋ የክለቦች ውድድር ሻምፒዮን መሆን፣ በሻምፒየንስ ሊግ ደግሞ ሩብ ፍጻሜ መድረስ ወይም ስምንት ውስጥ መግባት የሚል እቅድ ይዞ ረዥም ርቀት ለመጓዝ ጥረት አድርጎ ነበረ። ብዙ እንደዚህ አይነት ራዕይ ያላቸው ክለቦች አሉ ብዬ አላስብም። እና ያ የሆን ዘንድ እንግዲህ እግር ኳስ ቦታ አመራር ቦታ ላይ የሚመጡ ሰዎች ኃላፊነት የሚሰማቸው፣ እግር ኳስን የቤተሰባቸው ያህል የሚወዱ፣ ተጠያቂነት ያለባቸው፣ የሆነ ጊዜ ተሰጥቷቸው ተቆጥሮ ተሰጥቶ ተቆጥሮ የሚረከቡት ነገር ያላቸው አመራሮች መሆን አለባቸው። ስለ እግር ኳስ የሚያውቁት ነገር የለም። አብዛኛዎቹ የፖለቲከኛ ሹመኞች ናቸው። ይመጣሉ፣ በፈለጉት በሚያውቁት በመሰላቸው ነገር ሰርተው ይሄዳሉ። ከዛ በኋላ ውጤት አይመጣም። እና አመራር ቦታ ላይ ያሉ ሰዎች እግር ኳስን በአግባቡ የተረዱ ቢሆኑ፣ ራዕይ ያላቸው፣ ኃላፊነት የሚሰማቸው፣ ታሪክ ሰርተው ማለፍ የሚፈልጉ ሰዎች ቢሆኑ ብዙ ነገሮች ይቀየራሉ ብዬ አስባለሁ። በየጊዜው ስትመለከት ገንዘቡ ነው እየጨመረ የሚመጣው። ገንዘቡ ይመደባል፣ ከመንግስት ይመደባል፣ ግን የት ገባ ብሎ የሚጠይቅ አካል የለም። ትልቁ ችግሩ ያ ነው ብዬ ነው ማምነው እንጂ አሁን ኢትዮጵያ ውስጥ ያለው ገንዘብ በአፍሪካ ትልልቅ ደረጃ ላይ ያሉ ቡድኖች ተርታ የሚያሰልፈን ነው ብዬ ነው ማምነው። ምንም ጥያቄ የለውም። ግን ዘቦ የሚሰራበት መንገድ ልክ አይደለም። Coaching staff ኡ ጥሩ አይደለም፣ ወይም የተሟላ አይደለም። Facility ው ጥሩ አይደለም። የእድሜ እርከን ቡድኖች ላይ የሚሰራው ስራ ከምንም በላይ ትክክል አይደለም። ለዋና ቡድን የሚሰጠው ትኩረትና ለእድሜ እርከን ቡድኖች የሚሰጠው ትኩረት አንድ አይነት አይደለም። Coaching staff ኡንም ብትወስድ ለዛ ወጣት ተጫዋች የሚከፈለውን ክፍያ ስትመለከት አንድ አይነት አይደለም። የኪስ ገንዘብ እየተባለ ነው የሚሰጠው። መሰራት ያለበት እዛ ጋ ነው። እዛ ጋ የሰራህበት ልጅ ነው እዚህ ጋር መጥቶ የሚጠቅም። እንደ ነገሩ ተሰርቶበት ዋና ቡድን ላይ ሲመጡ አያሳፍሩም ወጣቶቹ። ብትሰራባቸውስ? የሚመጣው አሰልጣኝ ምን አይነት አሰልጣኝ ነው? ለዛ ክለብ ቀድሞ የተጫወተ ከዛ በኋላ ጫማውን ሲሰቅል በቃ እዛ ጋር እናሰራው የሚል ነገር ነው እንጂ እንደውም በጣም sensitive part እዛ ላይ ነው ያለው። ወጣቶች ላይ ስትሰራ ቴክኒኩም፣ ታክቲኩም፣ አካል ብቃቱም፣ ስነ ልቦናውም፣ ከአንደበት የሚወጣውም ንግግር እንደ አሰልጣኝ ወይ ያሳድጋችኋል ወይ ይሰብራችኋል። እሱ ሁላ እንትን ማለት አለበት እና እንትኑ በጣም ሰፊ ነው። በጣም ውስብስብ ነገር ነው። ዞሮ ዞሮ እንግዲህ አሁን ለጠየቀኝ ጥያቄ ምንም ጥያቄ የለውም። እየወጣ ያለው ገንዘብና በዓለም አቀፍ ደረጃ ያለን ተፎካካሪነት አንድ አይነት አይደለም። ምናልባት በአፍሪካ እስከ top five ድረስ ከፍተኛ ክፍያ ከሚከፈልባቸው ሀገራት ኢትዮጵያ አንዷ ናት። ሜዳ ላይ ያለው እንቅስቃሴ ግን ብዙ ጥሩ አይደለም። አካሄዳችንን ማስተካከል አለብን ብዬ ነው የማምነው።
አዎ፣ ይህንን ስናነሳ ማርክ፣ በሱፐር ስፖርት ላይ የኢትዮጵያ ፕሪሚየር ሊግ ጨዋታዎችን የማስተላለፍ እድሉንም አግኝተናል። እናወራለን ከጨዋታ በፊትም በኋላም የውጭውን ኳስ በምንሰራበት ደረጃ ይሁን ባይባል እንኳን የማሊያ ፍቅር ተያያዥ ጉዳዮችንም እናነሳለን off the record። እና ይሄ ጉዳይ ገንዘቡ እዚህ ከደረሰ ለምንድን ነው ማሳደግ ማይቻለው? የሁሉም ሰው ጥያቄ ይሆናል። በአመት 500 ሚሊዮን ወይም ደግሞ ከዛ በታች 150 200 ሚሊዮን የሚበጀቱ ክለቦች ጽህፈት ቤት ሳይኖራቸው የተመለከትንበት አጋጣሚ አለ። ላይምሰል የሚሰሩ ስራዎች እንዳሉ እንመለከታለን። የመጀመሪያው ጥያቄ ወደ ኃላፊነት የሚመጡት ሰዎች ተጠያቂነት አለባቸው ወይ? በእግር ኳሳችን ውስጥ እስካሁን ባለው አካሄድ ብሔራዊ ፌዴሬሽኑን መምራት መርተው ካለፉ ሰዎች አንስቶ እስካሁን ድረስ ተጠያቂነት ተመልክተናል ወይ? ለሚጠፉ ጥፋቶች accountability ወይም ተጠያቂነቱ አለ ወይ? ያጠፉ ሰዎች ደግሞ በይቅርታ ታልፈው ነው ወይስ ደግሞ ሕግ የሚሰጣቸውን እርምጃ ታይቶ ነው ወይ? መንግስትስ ለሚበጅተው በጀት እኔንም አንተንም ማንንም ታክስ ከፋይ ስለሚመለከት ነው፣ ላወጣው ገንዘብ reward ኡ ምንድን ነው፣ የት አስገባችሁት ብሎ ይጠይቃል ወይ? የከተማ ከንቲባዎች፣ የከተማ አስተዳደሮች ይበጅታሉ። ከእግር ኳሳችን ላይ አብዛኛው ተሳታፊ ክለቦቻችን ማርክ እንደምታውቀው በጋሻው ከመንግስት የሚበጀት ነው። ቅዱስ ጊዮርጊስ እና ኢትዮጵያ ቡና ህዝባዊ መሰረት ያላቸው ክለቦች ናቸው። ሌሎቹ የመንግስት የልማት ድርጅቶች ናቸው። ከዛ ደግሞ አብዛኛው የከነማ ክለቦች ናቸው። ከአንድ ገበሬ ልጅ የተሰበሰበ ገንዘብ ለዚህ ለእግር ኳሱ ይመጣል። የገበሬው ልጅ ግን ኳስ ሲጫወት አታየውም። ወይም ደግሞ በብዛት የኳስ መጫወቻ ማዘውተሪያ ቦታ ሲገነባለት አታየውም። አንድ ሊግ ውድድር ላይ ሲዳክሩ ይከርማሉ፣ መድረሻቸውም አይታወቅም። ቅድም ያስቀመጥካቸው ብዙ ነጥቦች አሉ። ለአፍሪካ ሻምፒየንስ ሊግ መግባት እንዴ እናውቃለን እኮ ማርክ። በአጋጣሚ እንኳን የአፍሪካ ሻምፒየንስ ሊግ የደረሱ ክለቦች እኮ ወደ ምድብ አልገባን ይላሉ። ለምን? የትራንስፖርት ጉዞ ምናምን ሌላ ወጪ ነው የሚሆንባቸውና ራስ ምታት ነው። አንዳንዶቹ እንደውም ከዚህ ቀደም ብዙ ታሪክ እናውቃለን። የአውሮፕላን ትኬት ሳይቆርጡ በጀት አልተለቀቀም በሚል ሰበብ አፍሪካ ውድድር ላይ መከራ ሲገቡ ተመልክተናል። እና እንደ ራስ እንደ ልክ እንደ አቅም ተሰፍቶ መኖር አለመቻል የሚያመጣው አንደኛው ችግር እየተመለከት ነው እንገኛለን። ምክትል አሰልጣኝ እኮ እንደውም አንድ ፕሮግራማችን ላይ ቀልደናል። የሚሰጥ የ job description ላይ ክለቡ የተጠቀመበትን የሆቴል ካልከፈለ በማስያዣነት ትያዛለህ የሚልም ይመስላል። አንዳንዴ ገብቷል። ምክትል አሰልጣኝን ወይ የቡድን መሪውን አሳስረክ ነው ክለብ። ይሄ በጣም unfair የሆነ አካሄድ ነው እና ገንዘቦቹን እንዴት ነው manage የምናደርገው? ዋናውና ትልቁ ጉዳይ ክለቦች ራሳቸው ተስማምተው ያጸደቁትን ሕግ ለምን ይጥሳሉ? ከዚህ ቀደም ጥሷል፣ ስጋት አለ። ምክንያቱም አላ ፍንጭ ስላለ፣ ስለዚህ ያን እንዴት ተግባራዊ እናድርግ የሚለው ጉዳይ ነው የሚሆነው። በጋሻው ወደ አንተ ልምጣና ይሄ ህግ ወጣ፣ አካሄዱ አለ። በ2017 ብሩህ ነገር እናያለን። እንዲህ አይነት ነገር አይገጥመንም። የተጫዋቾች ደሞዝ አለመክፈል፣ ተያያዥ ጉዳዮች።
አይ የሊግ company ው አቋም አስተማማኝ ነው። በቃ ወስነዋል ወስነዋል፣ ውልፍ የሚል ነገር የለም። እኔ ብዙ ክለቦች በደሞዝ መክፈል ምናምን የሚቸገሩ አይመስለኝም። እኔ ቅድም እንደውም ማርክ አሪፍ አድርጎ ገልጾታል። ቆጥረህ ትሰጣለህ፣ ቆጥረህ ትቀበላለህ። ወጣቶች ላይ ትኩረት የምታደርገው ወጣቶች ላይ ነው። እኔ ሁሌ ያንገበግበኛል እውነት ልምድ ስላለ አይደለም። የአሰልጣኝነት ኮርስ ወስዳል፣ የተጫዋችነት ልምድ አለ፣ ከብዙ አሰልጣኞች ጋር ሰርተሃል። ታዳጊዎች ላይ ስትሰራ የበለጠ ነገ ትጠይቋለህ። ተስፋ ቡድን ወይ B ቡድን ይዘህ ስራ አስኪያጅ አለው ክለቡ። ያ ስራ አስኪያጅ ምን አደረግ፣ ለዚህ አበቃክ፣ ማን መጣ ብለህ ትጠይቃለህ። ቢያንስ ቢያንስ በትንሹ በአመት ውስጥ ሶስት ልጅ አራት ልጅ ማሳደግ መቻል አለብህ። አቅም ያላቸው ልጆች ደግሞም ታገኛለህ። ለዚህ ምሳሌ የሚሆነው አንዴ እንትና ሳሚ ፊሊክስ ተስፋ ቡድኑን ይዞ አይደለ ለዋንጫ ደርሰው
ሳምሶን ሙሉጌታ
የአዲስ አበባ ከተማ ዋንጫ የወሰደው
የአዲስ አበባ ከተማ እነዛ ከዛ ስር የተገኙት እነ ተገኑ እነ አላዛር ከዛ ነው የተገኙ፣ ከተስፋ ቡድን ነው። ብዙ አላዛሮችን ብዙ ተገኖችን በየክልሉ እኮ አሉ። ክለቦች አጠገብ ያለውን ትተህ እዛ ትፈልጋለህ። የቆጡን አውርድ ብላ የብብቷን ጣለች ይባላል። ሻምፒዮን ነህ። ሻምፒዮን ስትሆን እንደገና ሌላ ክለቦች ላይ ያሉትን ከመሰብሰብ እስቲ እኔ ጋ ማን አለ ሮጦ ያልጠገበ? እውነት እግር ኳስ እኮ እድሜ ይወስነዋል። ቆመ የምትጫወተው ጨዋታ አይደለም። ስለዚህ ተስፋ ያላቸውን ልጆች ተስፋቸውን በደንብ ማለምለም እንጂ ተስፋቸውን ማሳጣት ስለሌለባቸው ክለቦች ለተስፋ ቡድናቸው ትልቅ ትኩረት ቢያደርጉ ያተርፋሉ እንጂ አይጎዱም።
57 ሚሊዮን ብር የኢትዮጵያ እግር ኳስ ተጫዋቾች የደሞዝ ጣሪያ ሆኗል። በእርግጥ ለክለቦች፣ ለአንድ ተጫዋች ሳይሆን ክለቦች ለአንድ የዝውውር መስኮት የሚበጀቱት በጀት ወይም ለአንድ የውድድር ዘመን እስከ 57 ሚሊዮን ብር ያወጣሉ። ከዛ ውጭ ካወጡ በሕግም በአግባብም ይቀጣሉ። ከዚህ ቀደም league company ው ይህንን ሕግ ለማውጣት መመሪያ ለማውጣትና ለማጽደቅ ባደረገው ጥረት የፋይናንስ ሪፖርቶች የተበላሹ መሆናቸውን፣ አንዳንድ ክለቦች አቅርቡ ሲባሉም ላለማቅረብ ፈቃደኛ ሳይሆኑ ቀርተው ነበረ። አሁን ግን የለም ብሏል መቶ አለቃ ፈቃደ ማሞ። የለም ወይ ሊጉ ይፈርሳል ወይ ደግሞ ክለቦች ሕግን ይከተላሉ ብሏል። የኢትዮጵያ እግር ኳስ ፌዴሬሽንም ያንን አስተገብራለሁ እያለ ነው የሚገኘው። እሰየው ያስብላል። እግር ኳሳችን መጻኢ ዕድሉ ተስፋ የሞላበት ይመስለኛል። ማርክ፣ ለአንተ አንድ ጥያቄ ላንሳ። በቀደመው ጊዜ እንደ ነፍሳቸውን ይማርና ሀጎስ ደስታ፣ እንደ ስዩም አባተ የመሳሰሉ፣ በኢትዮጵያ እግር ኳስ ላይ እንደነ ጋሽ ታዴ የመሳሰሉ እግር ኳስ ተጫዋቾችን ከታች ተመልክተው፣ ከሰፈር ተመልክተው የሚያወጡ ሰዎች ነበሩ። በዚህ ዘመን በጀቱ ብዙ ነው። አብዛኞቹ አሰልጣኞችና መልማዮቻችን መኪና አላቸው። ግን ደግሞ talent ን ከየትም እየተገኘ አይደለም። ዘንድሮ ያው እኔም አንተም በጋሻው ኳስ አስተላላፊዎች ስለሆንን ግራ እንጋባለን። ባለፈው ዓመት በሌላ ማሊያ ያየው ተጫዋች ታሪኩን ልታወራለህ ስትል ዘንድሮ ሌላ ማሊያ ለብሶ ሌላ ክለብ ነው የምታየው። እና ይሄ ልጅ አንዳንዴ audience ኦቻችን የሚረዱልን ግራ ትጋባለህ፣ ስሙ ይምታታባል። አንዳንዴ እዛ ያየው ተጫዋች ገንዘብ ቤቶቹን of course ያውቃል ደሞዝ ስለሚከፍሉ፣ አብዛኛውን staff ሳይግባባ ለቆ next year ሌላ ጊዜ ይሄዳል። እና ይሄ የ rotation ውስጥ ለእግር ኳሱ የራሱ ተጽዕኖ አይኖረውም?
ያ ምንም ጥያቄ የለውም። የቀደመው ዘመን ላይ ያው በጋሻው ከኛም senior ነው፣ ይበልጥ ያውቀዋልና ተጫዋቾች አንድ ዓመት ረዥም ጊዜ ይቆያሉ። አሁን ሙሉጌታ ከበደ 13 ዓመት ለጊዮርጊስ የተጫወተው እና አሸናፊ በጋሻውን ስትወስድ የአንድ ክለብ ማሊያ ነው የለበሱት።
ሙሉጌታ ወልደየስ፣
ሙሉጌታ ወልደየስ፣ ሚሊዮን በጋሻው፣ ሌሎችም እንደዚህ ረዥም ዓመት በቃ ከ10 ዓመት በላይ ለአንድ ክለብ መጫወት የተለመደ ነው። አፈወርቅ ኪሮስ ሚስተር ኤልፓ ከ1985 እስከ 1998 ነው የተጫወተው እና ረዥም ዓመት የመጫወት ነገር ነበር። አሁን ግን ይሄ ነገር የለም። 2 ዓመት የተለመደ ይመስላል። አሁን ይባስ ብሎ በ3 ግማሽ ግማሽ ዓመት ወይም በአንድ ዓመት ተኩል ጊዜ ውስጥ ለሶስት ክለብ የሚጫወትም ተጫዋች ይገጥመሃል። ይሄ በጣም አስደንጋጭ ነው እና ቡድን ለመስራት አይመችም። ክለቦች ኢትዮጵያ ቡናን መተባበር አለባቸው ብዬ አስባለሁ። በዚህ ረገድ ኢትዮጵያ ቡና እስከ 5 ዓመት ኮንትራት ያስፈርም ነበረ። እቅዳቸውም እንደዛ ነበር። በኢትዮጵያ ቡና በኩል ግን ሌሎቹ ክለቦች የዚህ አይነት ነገር የለም። ጊዮርጊስ ለ3 ዓመት 2000ዎቹ አጋማሽ ተጫዋቾችን ያስፈርም ነበር። ያ ጥሩ ነው። በጊዮርጊስ ረዥም ዓመት የቆዩም ተጫዋቾች በተመሳሳይ ነበሩ። ደጉ ደበበ ከ1997 እስከ 2010። ተጫዋቾች አንድ ላይ ሲቆዩ ለቡድን ግንባታ አትቸገርም። አዳዲስ ተጫዋቾችን እዛ ላይ ስታመጣ እየተዋሃዱ ነው የሚመጡት። አሁን ግን ቡድን ትገነባለህ፣ ቡድን ታፈርሳለህ። ምናልባት ብቸኛ እንመስላለን እኛ። በአንድ 15 ተጫዋች ይወጣል፣ 15 ተጫዋች ይገባል። አሰልጣኙም ለአንድ ዓመት ምናምን ነው የሚፈርመው፣ ብዙ አይቆይም። እንግዲህ አሰልጣኙም አንድ ክለብ ላይ ብዙ አይቆይም፣ ተጫዋቾቹም አንድ ክለብ ላይ ብዙ አይቆዩም። ስለዚህ የመዋሃጃ ጊዜ የለም። በጣም አስቸጋሪው ነገር ይሄ ነው። ስለዚህ የክለብ አመራሮች ክለቦቹ መስማማት አለባቸው። አሁን እንደውም ይሄኛው ጉዳይ ከመቅደሙ ይልቅ ተጫዋቾች የሚፈርሙበት ጊዜ ቢራዘም minimum 3 ዓመት ቢሆን በጣም ተጠቃሚ መሆን ይቻላል። ለተጫዋቹም የሚያስፈልገውን ገንዘብ እየሰጠ፣ አለበለዚህ አንደኛ የማሊያ ፍቅር አይኖርም፣ ሁለተኛ ቡድን ለመገንባት አይመችም፣ ሶስተኛ ለአሰልጣኞችም ስራ እጅግ በጣም አስቸጋሪ ነው። የአሰልጣኞች ስራ በራሱ እጅግ በጣም ፈታኝ ነው። ምክንያቱም አሰልጣኙ ስራ አለው፣ ቤተሰቡ አይቸገርም። ስራ የለውም፣ ቤተሰቡ ችግር ውስጥ ይገባል። ከእግር ኳስ ውጭ ሌላ ብዙም ህይወት የለውም። ስለዚህ ዋስትና ቢሰጠው፣ ተጫዋቾችን በራሱ መንገድ እንዲመለመል ቢደረግ፣ የኮንትራት ጊዜው ቢራዘም የተሻለ መሆን ይችላል እና አሁን ባለው ሁኔታ ትንሽ ያስቸግራል። ምልህ አንዳንድ ዓመት አብዛኛው የተለመደው አሁን አንዳንድ ዓመት ሆነ። ለምሳሌ አሁን መድን በ2015 በጣም ክስተት ቡድን ነበር። ግን መድንን ለስኬት ይበቃ ዘንድ ቁልፍ ሚና የነበራቸው እነ ባሲሩ ኡመር፣ ኪቲካ ጂማ፣ ሳይመን ፒተር፣ ሀቢብ መሐመድ እነኚህ በሙሉ ሲለቁ በተጠናቀቀው ውድድር ዘመን የመጀመሪያው አጋማሽ ላይ ምናል እንደተቸገረ ተመልክተናል እና ተጫዋቾችን አንድ ላይ ማቆየት ምንም ጥያቄ የሌለው ጉዳይ ነው። በቀጣይ እንግዲህ league company ው እነ መቶ አለቃ የተጫዋቾች የኮንትራት ጊዜ ላይ ሌላ ውሳኔ ልክ እንደዚህ አሁን እንደ ተጫዋቾች የዝውውር መመሪያ ደንብ ላይ እንዳወጡት አይነት ሕግ ያንን ቢያደርጉ የተሻለ ይሆናል ብዬ አስባለሁ። ለአሰልጣኞች ጊዜ መስጠት ቢቻል ጥሩ ነው። ቅድም እንግዲህ master technician ሀጎስ ደስታን አንስተሃል። አፈሩ ይቅለለውና እጅግ በጣም የምንወደው ታላቅ ባለሙያ ነው እና 1993 ያንን ቡድን የገነባበት መንገድ የኢትዮጵያ እግር ኳስ እንደ ሞዴል መውሰድ አለበት እና 1988 ነው ጋሽ ሀጎስ የመጣው። 89 አዲስ አበባ ሻምፒዮን አደረገው ቡድኑን። ከዛ 90 ኢትዮጵያ ፕሪሚየር ሊግ ሻምፒዮን እንዲሆን አደረገ። 91 ላይ አይነኬ የሚመስሉ ተጫዋቾችን ነው ያሰናበተው። ኤልያስ ጀዋር፣ ኢዞፒዮ፣ በለጠ ወዳጆ፣ ሌሎችም እነ አበራ መንግስቴ፣ አህመድ ሙላት እነኚህ በሙሉ የሚነኩ ተጫዋቾች አይመስሉም እና ሀብታሙ አይረን ምናምን በጣም ትልልቅ ተጫዋቾች ነበሩና በኋላ ላይ እና አለማየሁ ዲሳሳ ዴልፔሮን፣ እና ኃይሉ አድማሱ ቻይናን፣ እነ ዮናስን፣ የሻውን፣ ድክሬን እነኚህን ተጫዋቾች 1991 አጋማሽ ላይ አመጣ። የተወሰኑ 90 ላይ ሻምፒዮን የሆኑት እነ አንዋር ያሲን፣ አንዋር ሲራጅ እና አፈወርቅ፣ ያሬድ ጌታቸው፣ ካንጋሮ፣ ያሬድ ከበደ እነኚህን ተጫዋቾች አንድ ላይ አቆየና እነኚህን ወጣት ተጫዋቾች 1990 ከክፍሌ ቦልተና ጋር ከታች ተነጋግረው እንደዚህ ተናበው ያመጧቸውን ተጫዋቾች 91 ላይ ያሳደገ። ከዛ እነኛ ተጫዋቾች ነው ከነባሩ ጋር እየተላመዱ የነበረው። እንደውም አንዴ 91 ሐዋሳ ላይ ቡድኑ 2-1 ተሸንፎ ነበርና አለማየሁ ዲሳሳ ዴልፔሮ interview ሲያደርግ ነው የሰማሁት። አንዋር ነበር የዛ ቡድን ሞተሩና እንዳንሳሳት ኳስ እየሰጠን ለእኛ እየሰጠ ቶሎ ይቀበለናል አለ። በዛ confidence ኣችን develop አደረገ ምናምን ይላልና 1991 ላይ የተገነባው ቡድን 91 ግማሽ ጨረሰ። 92 ላይ ይበልጥ እየተብላላ መጥቶ ሁለተኛ ደረጃን ይዞ ፈጸመ። 93 ላይ የሚያቆመው አልነበረም። የሶስትዮሽ ዋንጫ ባለቤት ነበር የነበረውና ይሄ አሁንም ይሄ ለተጫዋቾች ዝውውር የሚወጣውን ክፍያ መቆጣጠር የምትችልበት አንደኛው መንገድ በእንደዚህ አይነት አሰራር ነው። ከዛ 94 እና 95 እነኛ 91 ጋሻጎ ሲያሳደጋቸው ልጆች ናቸው ቡድኑን የተረከቡት። አብዛኛዎቹ senior ኦቹ እየለቀቁ የተወሰኑ ተጫዋቾች ነበሩ ቆይታ የነበራቸውና ሌሎች በኋላ ላይ 95 እነ ታፈሰ እነ ብዙነህ በሶ ምናምን የመጡበት ጊዜ ነበር። እነ ታምራት አበበ ሎቲ የነበሩበት ነውና ይሄንን ሞዴል መከተል ቢችል የትኛውም ኢትዮጵያዊ ክለብ ይሄኛውን ጉዳይ ማስቀረት ይቻላል። ይሄን ያህል ለምን ትከፍላለህ፣ ይሄን ያህል ለምን አትከፍልም የሚለው ጭቅጭቅ ውስጥም እንዳትገባ ያደርግሃል። ከዚሁ ጋር በተያያዘ ግን ምናልባት እንግዲህ ከዚህ በፊት 50 50 ሺህ ብር ነበር። ተመሳሳይ ክፍያ ለተጫዋቾች አይከፈልም። 25 ጎል በ season ኡ ለሚያገባልህ ተጫዋችና ውጤት ለማስጠበቅ 10 ደቂቃ ተቀይሮ ለሚገባ ተጫዋች እኩል ክፍያ አትከፍልም። ይሄኛው የተሻለ ነው። ለምን በቃ አጠቃላይ 57 ሚሊዮን ብር አውጣ ነው። ስትፈልግ ለአንደኛው 40 ሚሊዮን ብር ልትከፍል ትችላለህ፣ ሌላኛው 30 ልትከፍል ትችላለህ። ግን አብቃቅታ 57 ሚሊዮን ብር አውጣ ነው።
ከዛ አይለፍ።
ከዛ አይለፍ ነው፣ ከነ incentive ከነ ደሞዙ ማለት ነው። ስለዚህ እንደሚመስለኝ እኔ ባለሙያ ባልሆንም ጥሩ ጥሩ ልጆች የተወሰኑ ትይዛለህ። ከዛ በኋላ በእነኛ ልጆች ዙሪያ ነው ያንን ቡድን የምትገነባው እንጂ ለሁሉም 15 ተጫዋች ተመሳሳይ ደሞዝ ከከፈልክ 100 ሚሊዮን ብርም ላይበቃህ ይችላል። ስለዚህ አሁን ሰር አሌክስ ፈርጉሰን የሚሉት ነገር አለ። ከ18 እስከ 23፣ ከ23 እስከ 30፣ ከ30 በላይ ሶስት የእድሜ እርከን። ያው እዛ ትክክለኛ አሰራር ስለሆነ በእድሜ እንትን ማለት ትችላለህ። እዚህም ተመሳሳይ ነገር ማድረግ ትችላለህ። እንግዲህ በእርግማን ላይ ምርቃት አይነት ይመስለኛል። እንግዲህ ነገሩ አንዳንዴ ችግርም ወደ ወጣቶች እንድትገባ ያደርጋል። ጊዮርጊስ በተጠናቀቀው ውድድር ዘመን ተቸግሮም ቢሆን ወደ ወጣቶች ገብተዋል። Of course በፊትም ወጣቶችን ይጠቀም ነበር። ቡና፣ ዲቻ፣ ሀዲያ ሆሳዕና ከምንም በላይ ምናልባት 2013 ሚያዝያ መጨረሻ ላይ 15 ተጫዋቾች ደሞዝ አልተከፈልም ብሎ በለቀቁ ጊዜ ዛሬ እነ ተመስገን ብርሃኑ ጡሚሶ፣ እነ ካሌብ በየነ፣ እነ ምንተስኖት አካሉ እነኚህ ተጫዋቾች መጥተው ምን ያህል team ኡን እንደጠቀሙ አይተናል። እና ወደ ወጣቶችም ቅድም ለበጋሻው ስጠይቀው የነበረው እንትን ምናልባት ወጣቶችን በብዛት እንድንመለከት ሊያስገድደን ይችላል። ገንዘብ ከሌለ ምንም ልታደርግ አትችልም። መመልከት ያለብህ ወጣት ተጫዋቾችን ነው እና እምነት ጥለህ ከሰራህባቸው ወጣቶቹ ይመጣሉ ብዬ አስባለሁ።
ትልቅ ደረጃ ይደርሳል። በጣም ጥሩ ማርክ። ክቡራትና ክቡራን ተመልካቾቻችን፣ እግር ኳሳችን የሚፈልገው በ low budget ትልቅ ስራ መስራት እንደሚቻል ማየት፣ ለዚህ ደግሞ ታሪክን ወደኋላ ተመልሶ እነማን ምን ሰሩ የሚለውን መከታተሉ አስፈላጊ ጉዳይ ይሆናል። እግር ኳሳችን በእርግጥ ዓላማና እቅድ መድረሻ ካለው ክለቦቻችንም ለማለት ጭምር ነው። በዚህ መልኩ መስራት ይቻላል። Talent ኢትዮጵያ ውስጥ በየትም ቦታ አለ። Talent ኡን ወረድ ብሎ መፈለግና talent ኡን ማግኘት ነው ብዬ አስባለሁ። እየተከታተላችሁን ስለሆነ እናመሰግናለን። የመጨረሻ 2 ደቂቃዎች አሉ። በጋሻው የመጨረሻ ሀሳብ።
በቃ ማርክ ሀሳቤን በሚገርም ሁኔታ ነው የገለጸልኝ። እውነት ጋሻጎስ የሚገርም team ነበረው። ኤልፓ ደግሞ በዚህ የምታመው አይደለም። ከ1977 ጀምሮ ኤልፓ ከ C ቀጥታ ዋናው team እነ አንዋር ሲራጅ ከ C ነው ዋናው team የገባው። ሙሉ አለም ረጋሳ ከ C ነው ዋናው team የገባው።
ረጋ።
ይሄ ምን አይነት እይታ እንዳለ ነው የሚያሳየው። ስለዚህ አሰልጣኞቻችን አንድ ሆነው ታች ያሉትን ወጣቶች ታዳጊዎችን ማየት አለባቸው እንጂ ዛሬ እኔ አንድ ቡድን ይዤ 10 ተጫዋች ከዛ አምጥቼ ምንም ካልሰራልኝ አመጣው ይምጣልኝ የተባለው ተጫዋች ዘጠነኛ ለመውጣት 10 ተጫዋች ያን ሁሉ ገንዘብ አምጥቼ ምን አለ ለዘጠነኛ ለዘጠነኛ መሀል ሰፋሪ ለመሆን ታዳጊዎችን ብታሳይ ነገ ለኢትዮጵያ ታዳጊ ቡድን፣ ለወጣት ቡድን ጥሩ ጥሩ ልጆችን ማየት ስለምንችል እዚህ ላይ ትኩረት ያድርጉ ክለቦቻችን።
የሊግ company ውና የኢትዮጵያ እግር ኳስ ፌዴሬሽን እዚህ ላይ መበርታት አለበት። በተለይ ደግሞ specially መቶ አለቃ ፈቃደ ማሞ በዚህ መመሪያ አተገባበርና አሰራር ላይ ከ colleague ኦቻቸው፣ ከስራ ኃላፊዎች ጋር ለተወጡት ሚና ምስጋና ይገባቸዋል። በቆራጥነት ይህንን ስራ ሰርቷል። ብዙ challenge ኦች እንደሚኖሩ እናምናለን። ያንን ተቋቁመው ሊጉ ይፈርሳል ወይ ደግሞ ሕጉ ይከበራል ብለው መናገር መቻላቸው እንዲህ አይነት ለዓላማው ጽኑ የሆነ አመራር መምጣቱ ራሱ እጅግ አስደሳች ነውና መቶ አለቃ ፈቃደ ማሞ በዚህ አጋጣሚ ክብር ይድረሶት እንላለን። ከአጠቃላይ staff ኦቹ ጋር ወይም የሊግ company የስራ ኃላፊዎች ጋር ይሄ መበርታት መፈጸም አለበት። ለቃል መቆም ያስደስታል እና እንደዚህ አይነት የሚያበረታቱ መሪዎች ሲመጡ ደግሞ ሚዲያውም ደስ ብሎት ይሰራል። ምክንያቱም በጀርባ የሚነግርህን ፊት ለፊት ሚዲያ ላይ ና እናውራ ስትለው እምቢ የሚልክ ነው የበዛው። ተበደልኩ፣ ደሞዜን ተከለከሉ የሚሉ አንዳንድ ተጫዋቾች ኑ ሚዲያ ላይ እናውራ ስትላቸው ነገ እንጀራ ላጣ እችላለሁ ይላሉ። በእርግጥ አፈርድባቸው የፈለገው ሰው መጥቶ የሚጫናቸው ስለሆነ ነው። እነሱም በእነሱ ማህበር በኩል ራሳቸውን ጠንካራ ቢያደርጉ፣ በዚህ መልኩ ደግሞ እንደነ መቶ አለቃ ፈቃደ ማሞና እንደ ኢትዮጵያ እግር ኳስ ፌዴሬሽን አይሆንም ከተባለ ልክ ሊሆን ይችላል ብዬ አስባለሁ። ማርክ፣ እዚህ ስቱዲዮ ድረስ አክብረህን ስለመጣ አምናለሁ። በሚቀጥለው ሳምንትም እንዲሁ ተገናኝተን ሌላ አንገብጋቢ ጉዳይ እናነሳለን። ከልብ አመሰግናለሁ። አሁን ፕሮግራማችን ወደ ሌላ ምዕራፍ ይሸጋገራል። ተከታዩ ጉዳይ የሚሆነው የእንግዳ ፕሮግራማችን ነው። ክቡራትና ክቡራን ተመልካቾቻችን፣ የአርት ስፖርት እንግዳ ፕሮግራማችን ባለፈው ሳምንት የቀድሞ የባህር ዳር ከነማ እግር ኳስ ክለብ የስራ አስፈጻሚ አባል ከነበረው እሱ ባለው ሊ ጋር የመጀመሪያ ክፍል ቆይታውን ባልደረባችን አለምሰገድ ሰይፉ አድርጎ ነበር። ሁለተኛው ክፍል ቆይታን ተከታትለን ተመልሰን እንመጣለን። በነገራችን ላይ ባልደረባችን አለምሰገድ ሰይፉ በፓሪስ ኦሎምፒክ እየታደመ ይገኛል። ከፓሪስ የሚልክልንን መረጃ ለእናንተ ለተመልካቾቻችን እናቀርባለን። ከእንግዳው ጋር መልካም ቆይታ።
ሁሉ ስፖርት betting እናንተን እያዝናና 5 የስኬት ዓመታትን አሳልፎ እነሆ እዚህ ደርሷል። ፍጹም ኢትዮጵያዊ የሆነ ድርጅታችን ለአጠቃቀም ምቹ በሆነው ድረገጻችን ሁሉንም አይነት ስፖርታዊ ጨዋታዎችን ማለትም ቅርጫት ኳስ፣ ቤዝቦል፣ ቴኒስና እግር ኳስ እንዲሁም አዲስ በጀመርነው የ virtual ጨዋታዎችን ጨምሮ ትላልቅ odd ኦችን፣ ምርጥ ምርጥ ጉርሻዎችና ሰፋ ያለ የማሸነፍ እድልን ይዞ እስከ 300 ሺህ ብር ድረስ ኑ እንሸልመው ይላል። ከሁሉ ስፖርት ጋር የደገፉ ይወራረዱ፣ ያሸንፉ።